ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ኢንሻአላህ የነቢዩላህ ኢብራሂም አለይሂ ሰላም ታሪክ ክፍል 3 እንደቀጠለ ነው። ተከታተሉ ኢንሻአላህ። ባለፈው አሳዛኝ መሬት እዘዘኝ፣ መሬትን አዛታለሁ፣ ከፈለክ እሳቷን እንዴት ትወጣት ማድረግ እችላለሁ ብለን ነበር ያቆም ነው። በወዳጆቻቸው መካከል ጣልቃ አትግቡ። እኔ የአላህን ውሳኔ ተቀብያለሁ። ነፃ ካወጣኝ ከእዝነቱ ነው፣ እንዳቃጠለ ከተወኝ የፈጸምኩት ኃጢአት ቢኖር ነው። ኢንሻአላህ እታገሳለሁ አሉ። ወደ እሳቷ ሊወረውሯቸው ከወስፈንጠሩ ላይ ሲያስቀምጧቸው እንዲህ ነበር ያሉት፣ አላህ ብቻ በቂ ነው። በእርሱ መመካት እንዴት ያማረ ነው። ከእሳቱ ውስጥ ሊገቡ ትንሽ ሲቀራቸው ጅብሪል መጥቶ ጠየቃቸው፣ የምትፈልገው ነገር የለህምን? ኢብራሂም አለይሂ ሰላም እንዲህ ብለው መለሱለት፣ አዎ የምፈልገው ነገር አለኝ፣ ነገር ግን ፍላጎቱ ከአንተ ዘንድ አይደለም። ጅብሪልን በመገረም ጠየቃቸው፣ ለምን አላህን ሱብሓነሁ ወተዓላን አሁን ካለበት ሁኔታ እንዲያወጣህ አትጠይቀውም? አለው። እንዲህም በማለት መለሱለት፣ እሱ ያለሁበትን ሁኔታ ከማንም በላይ ያውቃል። እስኪ ንገረኝ፣ እሳት በማን ትዕዛዝ ነው የምታቃጥለው? ማቃጠል በማን ቁጥጥር ስር ነው? አላህ ሱብሓነሁ ወተዓላ በተከበረው ቁርአን ይችን ልዩ ቅጽበት ያወሳታል። በዚያ የታዘዘውን በፈጸመው በኢብራሂም አለይሂ ሰላም ጽሑፍ ውስጥ ባለው አልተነገረንምን? አነጅም 37። የእሳቱ ወደ አትክልት ቦታነት መቀየር። ኢብራሂም አለይሂ ሰላም ኸሊሉላህ ፈጽሞ ወደ አላህ በመዋደቃቸው በእሱ ብቻ በመመካታቸው ምክንያት ከእሳት ላይ ከመወርወራቸው በፊት የአላህ ትዕዛዝ መጣ። እሳት ሆይ በኢብራሂም ላይ ቀዝቃዛ ሰላም ሁኚ። አልአንቢያ 69። ወዲያውኑ ኢብራሂም አለይሂ ሰላም የወደቁበት ሁኔታ ወደ አትክልት ቦታ ተቀየረ። እዚያው ላይ ደግሞ ምንም ምንጭ ፈነቀለች፣ ውሃዋ ኮለል ብሎ ፈሰሰ። ነምሩድ እነሆ ባለው ነገር ሁሉ ተደነቀ። ኢብራሂም አለይሂ ሰላም አናገራቸው። ለአምላክህ ክብር ብዬ 4000 ከብቶችን አርዳለሁ። ኢብራሂም አለይሂ ሰላም እንዲህ ብለው መለሱለት፣ ከጥመትህ ተመለስ፣ ወደ ተውሂድ እስካልተመለስክ ድረስ በርካታ ከብቶችን ማረድ ዋጋ የለውም። ነምሩድም አለ፣ ስልጣኔንና ንግስናዬን መስዋዕትነት ማድረግ አልችልም፣ ነገር ግን ለክብሩ ስል አደርገዋለሁ። በእርግጥም 4000 ከብቶችን አረደ። እንዲሁም ኢብራሂም አለይሂ ሰላም ማስተዳደሩን አቆመ። ነገር ግን በትዕቢቱ በመሸንገሉና በድርቅናው ምክንያት ሳያምን ቀረ። ቅኑን ጎዳና ከተከተሉት እድለቢሶች መካከል ቅኑን ጎዳና ካልተከተሉት እድለቢሶች መካከል ሆነ። ከጎሳውም ውስጥ የተወሰኑ ሰዎች ከጣዖት አምላኪነት ወጥተው ወደ እምነት መጡ። ግልጽ በሆነው ተአምር ሰበብ ተውሂድን አወቁ። ከነምሩድ እሳት ሰላም እና ጤነኛ አድርጎ አላህ ሱብሓነሁ ወተዓላ ነፃ ያወጣቸው ኢብራሂም አለይሂ ሰላም ያላመኑትን ሰዎች ከመለኮታዊነት ቅጣት ማስጠንቀቅ ጀመሩ። ኢብራሂም አለይሂ ሰላም ዓለም ከአላህ ሌላ ጣዖትን ወይም አማልክት አድርጋችሁ የያዛችሁ በቅርቢቷ ሕይወት በመካከላችሁ ስለመዋደድ ብቻ ነው። እነዚያም ከዚያም በትንሳኤ ቀን ከፊላችሁ በከፊሉ ይክዳል፣ ከፊላችሁም ከከፊሉ ይረገማል። መኖሪያችሁም እሳት ናት። ለእናንተም ከረዳቶች ምንም የላችሁም። አልአንከቡት 25። ኢብራሂም ዓለይሂ ሰላም ከእሳት በሰላም ከወጡባት ክስተት በኋላ አላህ ሱብሓነሁ ወተዓላ አማኞችን ይዘው እንዲሰደዱ አዘዛቸው። በኪልዳን ጎሳና በነምሩድ ላይ ከሚልከው ቅጣት ይድኑ ዘንድ እንዲሁም እርሱን በነጻነት እንዲያመልኩት ለስደት ፈቀደላቸው። በዚህ መልኩ አላህ ሱብሓነሁ ወተዓላ ወዳጁንና አማኞቹን ከጭቆና ገላገላቸው። ይህንን ክስተት የተከበረው የቁርአን አንቀጽ በሚከተለው መልኩ ገልጽልናል። ሉጥ በእርሱ አመነ። ኢብራሂም ዓለይሂ ሰላም እኔ ወደ ጌታ ተሰዳጅ ነኝ፣ እነሆ እርሱ አሸናፊና ጥበበኛ ነውና አለ። አልአንቢያ 26። የአላህ ነቢይ ሉጥ የሰይድና ኢብራሂም ዓለይሂ ሰላም የወንድም ልጅ ነበሩ። ነቢይነታቸውን ስናስብ መጀመሪያ ከሃዲ ነበሩ፣ ኋላ ላይ አመኑ ማለት ለአእምሮ የሚከብድ ይሆናል። ለዚህም ነው ከላይ የተጠቀሰችው አንቀጽ ሰይድና ሉጥ በሰይድና ኢብራሂም ዓለይሂ ሰላም አመነ ያለችው። ማለትም ሉጥ ድሮውንም በአላህ የሚያምኑ ሰው ነበሩ። ከዚህ በተጨማሪ ግን የሰይድና ኢብራሂም ዓለይሂ ሰላም ነቢይነት ቀደመው። ካጸደቁትና ከተቀበሉት ሰዎች መካከል መሆናቸውን ለመግለጽ ወይም መጠቆም ነው በአንቀጹ የተፈለገው። የነምሩድና የኪላንድ መጥፋት። ኢብራሂም ዓለይሂ ሰላም ወደ ባቢሎን ከተሰደዱ በኋላ የወባ ትንኝ መንጋ በኪልዳን ጎሳ ላይ ወረደ። በግብዝነታቸውና በትንቢትነታቸው እምነትን ባልተቀበሉ ሰዎች ላይ የትንኝ መንጋ እንደ አቧራ ነበር የወረደባቸው። ትንኞቹ የጣዖታውያን ደም መምጠጥ ጀመሩ። ሰዎቹም በያሉበት ደርቀው ቀሩ። አንዷ ትንኝ በነምሩድ አፍንጫ ውስጥ ገብታ ጭንቅላቱ ውስጥ ድረስ ዘለቀች። ነምሩድ የሚሰማውንና ህመሙን ለማስታገስ ያለማቋረጥ ጭንቅላቱን ይደበድብ ነበር። በመጨረሻም ጭንቅላቱ ተሰንጥቆ ለህልፈት በቃ። ቁርአን ክስተቱን በዚህ መልኩ ገልጸዋል። በእርሱም ተንኮል አሰበ፣ በጣም ከሳሪዎችን አደረግናቸው። አልአንቢያ 70። የኢብራሂም ዓለይሂ ሰላም ስደት። ኢብራሂም ዓለይሂ ሰላም ከባቢሎን ወደ ሂራን ተሰደዱ። ባቢሎን ከኡርፍ በስተደቡብ በኩል የምትገኝ ከተማ ነበረች። የወንድማቸውን ልጅ ሉጥ፣ የአጎታቸውን ልጅ የሆነችውን ሳራንና ጥቂት አማኞችን እዚያ ድረስ ሸኟቸው። ኢብራሂም ዓለይሂ ሰላም በጌታቸው ትዕዛዝ ሳራን አገቡ። ቀጥሎ በአላህ ትዕዛዝ ሳራን ይዘው ወደ ሻም ሄዱ። ከዚያም ወደ ሚስጥር ወይም ግብጽ ወደ ሚስር ወይም ግብጽ ተሻገሩ። ነቢዩ ሉጥ ዓለይሂ ሰላም በበኩላቸው ወደ ሶዶም ተሰደዱ። በዚህን ዘመን ግብጽ በፈርዖኖች ትመራ ነበር። ገዢዎቹ ትዕቢተኞችና በዳዮች ነበሩ። አንድ ባህል ነበራቸው። አንዲት ባዕድ እንስት ወደ ከተማዋ ስትገባ ቆንጆ ከሆነች በፍጥነት በፈርዖን ይነገድባታል። ባለትዳር ከሆነች ባሏን ይገድሉባታል። አብሯት ያለው ወንድሟ ከሆነ ደግሞ እያንዳንዳቸው ይጠይቁታል። ኢብራሂም ዓለይሂ ሰላምና እናታችን ሳራ ወደ ከተማዋ ሲገቡ ወዲያውኑ ወሬያቸውን ከፈርዖን ዘንድ ደረሰ። እንዴት ቆንጆ ወደ ከተማዋ መግባቷ ተነገራቸው። ባሉ ባለሟሎች ኢብራሂም ዓለይሂ ሰላምን ከእሷ ጋር ስላላቸው ግንኙነት ጠየቋቸው። እርሳቸውም እህቴ ናት አሏቸው። ይህንን ሁሉ በውስጣቸው የእምነት እህቴ ማለትን አስበው ነበር። በዚህም ምክንያት ክፉ ነገር ሳይደርስባቸው ቀረ። ሰሃራ ግን ወደ ቤተ መንግስት ወሰዷት። ይህንን ጉዳይ ቡኻሪ ከአቡ ሁሬራ በተያዘው ሀዲስ ይተርኩልናል። ነቢዩላህ ኢብራሂም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይሉ ነበር። ኢብራሂም ዓለይሂ ሰላም ሰሃራን ይዘው ተሰደዱ። ከንጉሶች ውስጥ አንድ ንጉስ ወይም ከአምባገነኖች መካከል አንዱ አምባገነን ከሚኖርባት መንደር ደረሱ። የአምባገነን ንጉስ ተባለ። ኢብራሂም በጣም ውብ የሆነች ሴት ይዞ ወደ ከተማዋ ገባ። እርሱም ወደ ኢብራሂም መልእክተኞች ላከ። አንተ ኢብራሂም ሆይ፣ ከአንተ ጋር ያለችው ሴት ምንህ ነች? ምንህ ናት? እህቴ ናት አሉ። ወደ እሷ ዞሩና እንዲህም አሏት፣ እህቴ ናት ብያቸዋለሁና እንዳታስተባብይ፣ ወላሂ ከኔና ከአንቺ ውጭ ሌላ አማኝ በምድር ላይ የለም። ከዚህም ወደ ንጉሱ ላኳት። ሳራ ከቤተ መንግስቱ እንደደረሰችም ወዱኦ አድርጋ እንዲህ በማለት ዱዓ አደረገች። አላህ ሆይ፣ እውነትን ባንተና በመልእክተኛ አምኜ ከሆነ ብልቴንም ለባሌ እንጂ ጠብቄ ከሆነ ከከሃዲ በላዩ ላይ አትሹመብኝ። ፈርዓውን ወደ እርሷ ዘንድ ሲገባ ሊቀርባት አልቻለም። እግሩ ተንዘፍዝፎ እስኪወድቅ ድረስ በእንቅልፍ ተረታ። እርሷም ጌታዬ ሆይ፣ ይህ ሰው ከሞተ ገደለችው እባላለሁ በማለት አላህ ያነቃው ዘንድ ዱዓ አደረገች። ነቃና አሁንም ወደ እሷ አሰበ። እንዲህ ስትል ዱዓ አደረገች። ጌታዬ ሆይ፣ እውነት ባንተና በመልእክተኛው አምኜ ከሆነ ብልቴን ለባሌ እንጂ ጠብቄ ከሆነ ይህንን ከሃዲ በላዩ ላይ አትሹምብኝ። በዚህን ጊዜ ንጉሱ ተንዘፍዝፎ እስኪወድቅ ድረስ በእንቅልፍ ተረታ። ጌታዬ ሆይ፣ ይህ ሰው ከሞተ ገደለችው እባላለሁ ስትል በድጋሚ አላህን ለመነችው። ንጉሱ ለሁለተኛ ጊዜ በሶስተኛው ጊዜ ነቃ። እንዲህም አለ፣ በጌታዬ እምላለሁ ይቺ ሴት ሰይጣን እንጂ ሰው አይደለችም። ወደ ኢብራሂም ውሰዷት፣ ሀጀርን ስጧትና ወደ ኢብራሂም ዓለይሂ ሰላም ተመለሰች። ሀጀርን ሰጧትና ወደ ኢብራሂም ዓለይሂ ሰላም ተመለሰች። እንዲህ አለች፣ አላህ ከሃዲያን አስገድዶ ሴትን ልጅ እንዴት እንዳስመቻት አየህን? አልቡኻሪ አልቡዩዕ 100፣ አሕመድ 243። አላህ ስብሓነሁ ወተዓላ እንዲህ ይላል፣ እናንተ ያመናችሁ ሰዎች ሆይ፣ በመታገስና በሶላት ተረዱ፣ አላህ በእርዳታው ከታጋሾች ጋር ነውና። አልበቀራ 153። ሀጀር የኢስላም እናት። ሀጀር የኢስማኤል እናት ነች። በተጠቀሰው አንቀጽ መሰረት እናታችን ሳራ ሰላትና ፈጽሞ ወደ አላህ መጠጋት ውጤቱ ከፈርዓውን ነፃ ማውጣት ነበር። ኢብራሂም ዓለይሂ ሰላም ከሳራና ከሀጀር ጋር ወደ ፍልስጤም ተመለሱ። ጓዛቸውንም ስብዕ ተብሎ በሚጠራ ምድር ላይ አኖሩ። ጉድጓድ ውሃም መቆፈር ጀመሩ። ኮለል ያለ ውሃ ወጣላቸው። ከጊዜ በኋላ ውሃና ስንቃቸው ሲያልቅባቸው ወደ ከተማ አቅጣጫ ጉዞ ጀመሩ። ትንሽ እንደተጓዙ ምንም ገንዘብ እንደሌላቸው አስታወሱና ወደ መጡበት ተመለሱ። መመለስ ላይ እያሉ ግን ከረጢታቸውን በአሸዋና በጠጠር ሞሉት። ይህንን ያደረጉት ሳራና ሀጀር ተስፋ በመቁረጥ እንዳይጎዱ በማሰብ ነበር። ተመለሱ።
ከመጡ በኋላ ድካም ስለተሰማቸው ጋደም እንዳሉ እንቅልፍ ወሰዳቸው። ከረጢቱን ከፍተው አለቻት ክፈችው አለቻት ሳራ ለሀጀር። ሲከፈት ስንዴ ነበር። ወዲያውኑ መፍጨት ጀመሩ። ቂጣ ጋገሩ። ኢብራሂም ዓለይሂ ሰላም ከእንቅልፋቸው ሲነቁ ባዩት ነገር ተገረሙ። ለምስጋናም ወደ ጌታቸው ዞሩ። ስብዕና አካባቢው ሰበዕ አካባቢ በረካው በዛ፣ ጸጋው በረከተ። በርካታ ሰዎች ወደ አካባቢው በመምጣት ሰፈሩ። ቦታው በሰዎች ተሞላ። ከጊዜ በኋላ ግን ነዋሪዎች ክህደት ውስጥ ገቡ። ኢብራሂም ዓለይሂ ሰላም በእጃቸው ቆፍረው ካወጡት ውሃ እንዳይጠቀሙ ከለከላቸው። የአላህ ወዳጅ በጣም ተጎዱ። የአላህ ነቢይ ኢብራሂም ዓለይሂ ሰላም በመምጣት ይቅርታ ጠየቋቸው። አላህ ምህረትን እንዲያምኑላቸው ተማጸኗቸው። ታጋሹ ነቢይ ይቅርታቸውን ተቀብለው የጠየቋቸውን ሊያደርጉላቸው ተነሱ። ወደ አላህም ሱብሓነሁ ወተዓላ ፊታቸውን አዞሩ። የአላህ ራህመት ዳግም ፈሰሰ፣ ውሃው በረከተ። የወፎች ህይወት መዝራት። ኢንሻአላህ ክፍል 3 ይቀጥላል። ክፍል 4 ይቀጥላል። በሌላ ክፍለ ጊዜ እስከምንገናኝ መልካም ሁኑ። ሰላም አለይኩም።